በቅርብ ጊዜያት ከእይታ የራቀው ተወዳጅ ቲያትር በኦሮምኛ ቋንቋ ተተርጉሞ ሊታይ ነው ተብሏል። የትኛው ይሆን ስዩሜ?
አዎ እውነት ነው። እንግዲህ ከመድረክ ራቅ ካለ ትንሽ ቆየት ብሏል። ከመድረክ ራቅ ያለውም ደግሞ ምክንያቱ አሁን ማለት አሁን እየታየ ይገኝ ስለነበረ ነገር ግን በአንድ ተዋናይ ምክንያት የሕክምና እክል ስላጋጠመው፣ በተለይ በጉሮሮ ላይ ችግር ስላጋጠመው፣ ያው እንግዲህ ጉሮሮ ነች ዋናው አይደል ለመድረክ ተውኔት እንደሚታወቀውና
ምን ለመድረክ ብቻ ለእኛስ ቢሆን
በጉንፋን ስትያዝ እኮ ዛሬ እንግዲህ ይቅርታ ብለህ ነው የምትገባውና ለማንኛውም ያው አለማየሁ ታደሰ እንደሚታወቀው የጉሮሮ ህመም ስላጋጠመው ባቢሎን ባሳሎን መታየት ካቆመ ትንሽ ሰንበትበት ብሏል በኢትዮጵያ ብሔራዊ ቲያትር።
ታደስ
እንግዲህ እሱ ሲሻለው ወደ መድረክ ይመለሳል ቲያትሩ ማለት ነው እንግዲህ ቀኑን ይዞ። አሁን ግን ይሄ ቲያትር በኦሮሚያ ባህል ማዕከል እንደሚታይ ለመታየት ዝግጁ እየሆነ እንደሆነና የሚታየውም ደግሞ በኦሮምኛ ተተርጉሞ እየተዘጋጀ እንደሚገኝ ነው ያወቅነው። ትእዛዙ ከበደ ነው የተረጎመው ከአማርኛው ወደ ኦሮምኛው ማለት ነው። እንደዚሁም ደግሞ ፍቅር አምሳሉ direct ታደርገዋለች። ወደ 8 የሚጠጉ አንጋፋና ወጣት ተዋንያን ደግሞ እንደዚሁ ይተውኑበታል። የሚተውኑ ታዋቂ ተዋናዮች አሉበት። በነገራችን ላይ የተለያዩ የመድረክና የቴሌቪዥን የሬዲዮ ድራሞች ላይ ታዋቂ የሆኑ በዚህ በኦሮምኛ ትወናዎች ላይ ማለት ነው አሉ። እንደዚሁም በሌሎችም ስራዎች ላይም ጭምር አበበ ወርቅነህ፣ ከድር አለበት፣ እንደዚሁም ደግሞ ኤልሳቤጥ ኮሞ አለች፣ ከበዲ እንደዚሁም ይገኙበታልና ስለዚህ ወደ 8 ከነዚህ ከታዋቂዎች ሰዎች መካከል ነው እንግዲህ ተዋንያን መካከል ነው የተወሰኑትን የጠቀስኩት። ታህሳስ 15 ይመረቃል። አሁን በአብዛኛው ዝግጅቱ እየተጠናቀቀ እንደሆነ እንግዲህ የቲያትሩ ዋና አዘጋጅ ፍቅር አምሳሉ ለሁሉ አዲስ ተናግራለች። ልክ ቲያትሩ እንደተጠናቀቀ ታህሳስ 15 ላይ ደግሞ ምርቃቱ ይከናወናል። ዛሬ ታህሳስ 5 ነው አይደለም?
ያ ከ10 ቀን በኋላ።
ከ10 ቀን በኋላ እንግዲህ የምርቃት ስነ ስርዓቱ በመስቀል አደባባይ አጠገብ በሚገኘው በኦሮሚያ ባህል ማዕከል ይከናወናል ማለት ነው። ከዛ በየሳምንቱ እሁድ እሁድ ማለት ነው እዛው መታየት ይጀምራል። የፊታችን ታህሳስ 15 መግቢያው 100 ብር ነው የሚሆነው። ከ100 ብሩ ላይ ደግሞ 10%ቱን ከሶማሌ ክልል ለተፈናቀሉት 10% ማለት ነው ገቢው ለእነሱ እንደሚውል በእለቱ ማለት ነው ተናግረዋል። ከዛ ውጭም ደግሞ እንደዚሁ ምናልባት ስፖንሰር ከተገኘ ተጠለው በሚገኙበት አካባቢ ሄደውም ለማሳየት ፍላጎት እንዳላቸውም ጭምር ፍቅር አምሳሉ እንግዲህ ለሁሉ አዲስ ተናግራለች ማለት ነው። ስለዚህ የተተረጎመው ቲያትር ባቢሎን ባሳሎን ነው፣
ባቢሎን በሳሎን።
ደስ ይላል።
የውድነህ ክፍሌ ድርሰት ማለት ነው።
አላማውም መተርጎሙም አላማውም ደስ ይላል።
አዎ በጣም አሪፍ ነው።
በጣም
እንደዚህ እየተተረጎሙ መቅረባቸው ጥሩ ነው።
በተለይ ቋንቋውን ደግሞ አንዳንድ ጊዜ በአማርኛ ቋንቋ ያው እንግዲህ በአብዛኛው ሰው እንግዲህ ተመልክቶታል ብለን እናምናለን። ምናልባት ደግሞ የዚህ የአማርኛ ቋንቋን መናገር የማይችሉም እሷም ስትለኝም የነበረውም ይሄንኑ ባህሉን በጠበቀ ሁኔታ በኦሮሚያ ባህልን ወደዛ ትንሽ አንዳንድ adapt የሚደረጉ ነገሮች ካሉ ማለት ነው።
አዎ።
በአጠቃላይ ደግሞ ዓለም አቀፋዊ ነው story ውም እንደምናውቀው ተደጋጋሚ አይተነዋል ሁላችንም እንደሚታወቀውና ሁሉም የሚያግባባ ታሪክም ስለሆነ ያላዩትም ያልደረሳቸው እንዲደርሳቸው የማድረግ ስራም ነው የምንሰራው ብላለች።
አዎ፣ አይ በጣም አሪፍ ነው። በጣም አሪፍ ነው። በተለይ በኦሮምኛ ብቻ የሚግባቡ ሰዎች አሉና አማርኛ መስማት የማይችሉ መናገር የማይችሉም ስላሉ ለእነሱም ይሄ ጠቃሚ ነው። ከተማ ላይ እየተሰሩ ያሉትን በአማርኛ እየተሰሩ ያሉትን ተውኔቶች እነሱም እንዲመለከቷቸው በውስጡ ያለውን essence እንዲረዱ እድል ይፈጥራል።
አዎ።
በጣም አሪፍ ነው።